ክብር ለእግዚአብሔር ይሁን። የእግዚአብሔር ነገር፣ የእግዚአብሔር ሕልውና በሰዎች መካከል ሲሆን ጉባኤ ራሱ ከባድ ይሆናል ማለት ነው። እግዚአብሔር የተመሰገነ። ስለዚህ ትላንትና በዚህ ቦታ እንጸልይ ነበረ። ስለ እግዚአብሔር መገኘት ሁል ጊዜ እንጸልያለን እና የእግዚአብሔር መገኘት በዚህ ቦታ አለ። የእግዚአብሔር መገኘት በአምልኮ ውስጥ ነበረ። አምልኮ የመራችን እህታችንን ሳባ፣ እንዲሁም worship team ኦችን ሁላችሁንም ጌታ ይባርካችሁ። እግዚአብሔር በዚህ አለ። አጠገባችሁ ያለውን ሰው እግዚአብሔር በዚህ አለ በሉት። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ባለበት ቦታ የሚሆነው ነገር አንድና አንድ ነገር ነው ወገኖቼ፣ ነፃነት የሚባል ነገር፣ አርነት የሚባል ነገር፣ መፈታት የሚባል ነገር፣ የነፍስ፣ የስጋ፣ የመንፈስ መፈታት አለ እግዚአብሔር ያለበት ቦታ። ምክንያቱም የእግዚአብሔር ቃል ሲናገር ጌታ ግን ምንድን ነው ይላል? ምንድን ነው? እስቲ መንፈስ ነው በሏ። የጌታ መንፈስ ደግሞ ባለበት ቦታ ምን አለ? አለቀ። አራት ነጥብ። መንፈስ ቅዱስ ባለበት ቦታ ያለው ነገር ነፃነት ነው፣ አርነት ነው ያለው። ከነፍስ ካለ፣ ከስጋ ውስጥ ካለ፣ በመንፈስ ካለ ነገር ሰው ነፃ ይወጣል፣ አርነት ያገኛል። ለዚህ ነው ጌታ ኢየሱስ በኢሳይያስ ምዕራፍ 61 ላይ እነሆ የጌታ የእግዚአብሔር መንፈስ በማን ላይ ነው? በእኔ ላይ ነው። For what? ለምን? ለታሰሩት መፈታትን፣ ለተጠቁት ነፃ መውጣትን። እግዚአብሔር የተመሰገነ። በአንዳንድ ሰዎች ላይ ሰይጣን እስራት ያስቀምጣል። ማሰር በማይችላቸው ሰዎች ላይ ደግሞ ጥቃት ይሰነዝራል። ውጫዊ የሆነ ጥቃት ይሰነዝራል። አእምሯቸው ላይ ወረራ ያደርጋል። ስጋቸው ላይ ጥቃት ያደርሳል። የሚችለው ነገር ካለ ሰውየው በቁጥጥር ስር አድርጎ ማሰር ይፈልጋል። ግን ጌታ ኢየሱስ አለ፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለታሰሩት መፈታት፣ ለተጠቁት ነፃ መውጣት፣ ላዘኑት መጽናናት። መጽናናት አለ፣ መፈታት አለ፣ ነፃ መውጣት አለ። ለዚህ ነው ሐዋርያ ጴጥሮስ በምዕራፍ 10 በሐዋርያ ሥራ ላይ ሲናገር እንደዚህ አለ፣ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? እስቲ ቀባው በሉ። በጣም ከባድ የእግዚአብሔር ነገር አለ። በደንብ አለ። ጌታ ይመስገን። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እግዚአብሔር ሰዎችን የሚቀባቸው የሆነ entertain ለማድረግ አይደለም፣ ድራማ ለማድረግ አይደለም፣ የሆነ ሰዎችን popular ለማድረግ አይደለም። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እሱም ለዲያብሎስ የተገዙትን እየዞረ፣ በሽተኞችን እየፈወሰ፣ ወንጌል እየሰበከ በከተማና በመንደር ይዞር ነበር ይላል። አዎ፣ ሃሌሉያ። ይሄ የቅባት ዓላማ ነው። ይሄ የመንፈስ ቅዱስ ዋና ስራ ነው። መንፈስ ቅዱስ ባለበት ቦታ ነፃነት አለ። ሰው ላይ ግልጽና እስር የሆነ፣ ስውርና ግልጽ የሆነ ጭቆናና እስራት አይቀመጥም፣ አይቀመጥም፣ ሊኖር አይችልም። እንዲሁ ማንም ሳይነካ ነፃ ወጥተህ ትሄዳለህ። ከተያዝክበት ነገር ነፃ ወጥተህ ትሄዳለህ። መጠቃትና መያዝ በ21ኛው ክፍለ ዘመን ከባድ ነገር አይደለም። ዓለም በጣም የተወሳሰበች ስለሆነች፣ ዓለም ክፋቷ ከቀን ወደ ቀን በከፍተኛ ፍጥነት ስለሚጨምር፣ everything ነገሩ ሁሉ against Christ ስለሆነ በክፉ የመያዝና የመጠቃት probability ትንሽ አይደለም፣ በጣም ብዙ ነው። በጣም ብዙ። ግን እግዚአብሔር ለእኔና ለእናንተ መንፈስ ቅዱስን ሰጥቷል። ነፃ አውጪ ሰጥቷል። እውነተኛ ነፃ አውጪ። ለእግዚአብሔር ክብር አጨብጭቡ እስቲ። እውነተኛ ነፃ አውጪ፣ እውነተኛ ነፃ አውጪ። ማን ነፃ ሊያወጣኝ ይችል ነበር? አንተ ከምን ውስጥ እኮ እንደወጣሁ እኔ ነኝ የማውቀው እኮ። እያንዳንዳችሁ ከምን ውስጥ እኮ እንደወጣችሁ ቆም ብላችሁ አስቡት። ማን ነበር? የትኛው ጀግና ነበር ከዛ ነፃ ሊያወጣ የሚችለው? ከክርስቶስ የመስቀል ስራ ውጪ፣ ከመንፈስ ቅዱስ ውጪ ማን ነበር ነፃ ሊያወጣ የሚችለው? መንፈስ ቅዱስ ነፃ አውጪ ነው። መንፈስ ቅዱስ ነፃ አውጪ ነው። ነፃ አውጪው በዚህ አለ።
አርነት የሚሰጠን ጌታ በዚህ አለ። ከሱ የተነሳ ከቀን ወደ ቀን አርነታችንን እየተቀበልን፣ ነፃነታችንን እየተቀበልን እንሄዳለን። ክብር ለእግዚአብሔር ይሁን። ዛሬም ታዲያ ይሄ መንፈስ ቅዱስ ለእኛ የሚነግረን ነገር አለ። ዛሬ እግዚአብሔር በኤፌሶን በኩል ይናገረናል። መጽሐፍ ቅዱሳችንን ወደ ኤፌሶን መጽሐፍ ምዕራፍ 2 እናወጣለን። ክብር ለእግዚአብሔር ይሁን። ከቁጥር 11 ጀምሮ ነው የማነበው። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያም ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላም፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱም ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ይሄ የኤፌሶን መጽሐፍ ለኔ ለፓስተር ያሬድ ሕይወቴን በጣም 180 ዲግሪ የቀየረልኝ መጽሐፍ ነው። በጣም በርካታ የሆኑ ነገሮችን ያገኘሁበት መጽሐፍ ነው። ለእኔ ይሄ መጽሐፍ ከዘፍጥረት እስከ ራእይ ማለት ነው። ይቺ ስድስት ምዕራፍ። እግዚአብሔር አምላክ የተመሰገነ። የኤፌሶን መጽሐፍን ስታጠኑት እግዚአብሔር በክርስቶስ ከሰጠን ከባረከን በረከቶችን ከመቁጠር ይጀምራል መጽሐፉ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ በረከቶቻችንን በመቁጠር ይጀምራል። እስቲ አንድ ነገር በሉ ከኔ ጋር። በክርስቶስ በሉ። እስቲ በክርስቶስ በሉ። በክርስቶስ በሰማያዊ ስፍራ የባረከን፣ የሚባርከናል፣ የባረከን ብሎ በረከቶቹን ከመቁጠር ይጀምራል። ከዛም ጸሎት ያክልበታል። ከዛም ደግሞ እግዚአብሔር እንዴት ክርስቶስን በታላቅ ኃይል ከሞት እንዳስነሳው ይናገራል። ይሄ ምዕራፍ 2 በክርስቶስ ስለተገኘ ሕያውነትና በክርስቶስ ስለተገኘ አንድነት ያወራል፣ ይናገራል። ወገኖቼ፣ በክርስትና ሕይወታችን ውስጥ ያለ ክርስቶስ የሆነ ምንም ነገር፣ ቅድም እሷ እየተናገረች ነበር። እኔ ልንገርህ፣ ያለ ክርስቶስ በሕይወታችን ውስጥ የሆነ ነገር የለም። ያለ ክርስቶስ በቤተ ክርስቲያን ውስጥ የሆነ ነገር የለም። በዚህ በእግዚአብሔር ቤትና በእግዚአብሔር መንግስት በክርስቶስ አካል ውስጥ ያለነው ሰዎች የሆነውን ነገር ሁሉ የሆነው በማን ነው? በክርስቶስ። ጌታ ይመስገን። አንተ እሱ እኮ የሰበረልን የባርነት ቀንበር እኮ በቃል እኮ ልንገልጸው አንችልም እኮ። ክርስቶስ እኮ ያወጣልን ጨለማ እኮ በቃል እኮ ልንናገረው እኮ አንችልም እኮ። እሱ ራሱ እየቆየ ነው የሚገባ። በእግዚአብሔር ቤት እየኖርክ የእግዚአብሔርን ቃል እያወቅክ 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 ስትመጣ ከምን አይነት መዓት ውስጥ እንደወጣ እየገባ ይመጣል በደንብ። እግዚአብሔር አምላክ የተመሰገነ። ስለዚህ ሐዋርያው ጳውሎስ በዚህ በምዕራፍ 2 ላይ እግዚአብሔር እንዴት አድርጎ ክርስቶስን ከሞት እንዳስነሳው ያ ብቻ ሳይሆን እኛንም ከመንፈሳዊ ሞት በመንፈስ ቅዱስ ኃይል ክርስቶስን ከሞት ባስነሳበት ኃይል እኛንም እንዴት እንዳስነሳን ይናገራል። ጌታ የተመሰገነ ይሁን። እኛ እንዴት ሕያው እንደሆንን፣ ክርስቶስ ሞቶ እንዳልቀረ በትንሣኤ ሕያው ሆኖ እንደተነሳ፣ እንደገናም የተነሳበትን ኃይል ታላቅነት ይናገርና እኛም ደግሞ በዛው ኃይል ከክርስቶስ ጋር ከሞት እንደተነሳ፣ ሞተን እንዳልቀረን፣ በኃጢአት ሞተን እንዳልቀረን፣ ከክርስቶስ ጋር ተነስተን ከእርሱ ጋር እንደተቀመጥን ይናገራል። እግዚአብሔር የተመሰገነ ይሁን። ዛሬ በጣም ልቤን የነኩኝን ትንሽ ነገሮች እናገራለሁ ለእናንተ ማለት ነው። ከዛ በኋላ ይቀጥልና ይህቺ ቤተ ክርስቲያን የአሕዛብ ቤተ ክርስቲያን ስለሆነች ስለዚህ ይላቸዋል። ስለዚህ የሚባለው ነገር አያያዥ ነው አይደለም? ስለዚህ ይላቸዋል፣ እናንተ አስቀድሞ በስጋ ምን የነበራችሁ? አሕዛብ፣ በስጋ ደግሞ በእጅ በተገረዙት ምን የተባላችሁ? ያልተገረዙ የተባላችሁ። ስለዚህ ዝቅ ያለ እንትን የነበራችሁ፣ ገደብ የተጣለባችሁ፣ የምትናቁ የተጣላችሁ፣ ከእስራኤል ጋር ከአይሁድ ጋር እኩል የሆነ ማንነት የሌላችሁ። በጣም የሚገርመው የብሉይ ኪዳን ነገር ሰው አይሁዳዊነትን ተቀብሎ ተጠምቆ እንኳን ቤተ መቅደስ ሲገባ የአሕዛብ አደባባይ አለ። አይደለም ፓስተር? የአሕዛብ አደባባይ እና ግድግዳው ላይ እንዳውም የአሕዛብ አደባባይ የሚል ጽሑፍ አለ። የሴቶች አደባባይ አለ፣ ቅዱስተ ቅዱሳን አለ፣ ቅዱስ የአሕዛብ አለ። አይሁዳዊነትን ሰው ተቀብሎ ተጠምቆ እንኳን ከአይሁድ ጋር እኩል አይደለም፣ አይደለም። እናቱ አባቱ፣ አባቱ አይሁዳዊ እናቱ አይሁዳዊ እንኳን ብትሆን ሰውየው እኩል አይደለም። አሁንም እኩል አይደለም። አሁንም አይደለም። ስለዚህ በስጋ በእጅ በተገረዙ ያልተገረዙ የተባላችሁ ተመልከቱ። አሕዛብ የነበራችሁ፣ የእግዚአብሔር ወገን ያልነበራችሁ፣ ኪዳን ያልነበራችሁ ማለት ነው። አሕዛብ ማለት nation ወይም Gentile የሚለውን ቃል ነው የሚይዘው። ይህንን አስቡ ይላቸዋል። በዚያ ዘመን ይላል፣ ተመልከቱ፣ ከእስራኤል መንግስት ምን ሆናችሁ? ርቃችሁ፣ ለተስፋው ቃል ኪዳን ደግሞ ምን ሆናችሁ? እንግዶች ሆናችሁ። ተመልከቱ፣ ከተስፋው ቃል ርቃችሁ፣ እንግዶች ሆናችሁ፣ ከእስራኤል መንግስት ርቃችሁ፣ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ደግሞ ተስፋን አጥታችሁ ይላል። ተስፋ የሌለው ሰው ማለት እኮ እንዲህ በምን ቃል ልንገልጸው እንችላለን? የዚች የፕላኔቷ አደገኛ ሰው ማለት ማን ነው? ተስፋ የቆረጠ ሰው። እኔ እንዳውም ጀግና የሚመስለኝ እሱ ሰውዬ ነው። I think ጀግና የሚባል ነገር እኔ ብዙም አይመቸኝም። ምክንያቱም ሞት የማይፈራ ሰው የለም። መኖር ይፈልጋል ሰው። ተስፋ የቆረጠ ሰው ግን መሞት ይፈራል እንዴ? አይፈራም እኮ። በዚህ ዓለም ተስፋን አጥታችሁ ያለ ተስፋ መኖር እንዴት ከባድ እንደሆነ አስበው። ልጆች ያለን ሰዎች ልጆቻችን አድገው ተምረው ምናምን እንላለን አይደል? ያላገባን ሰዎች ደግሞ አግብተን እንላለን። ማገልገል የምንፈልግ ሰዎች አገልግለን፣ ብቻ ሰው ሁሉ ተስፋ አለው አይደል? አስብ። ከዛ ውጪ ደግሞ ከሞት በኋላ ባለ ነገርም ሰዎችን ስትጠይቃቸው ተስፋ አላቸው አይደል? አንዳንዶቹ ጥሩ ከሰራሁ ብለው ያምናሉ። አንዳንዶቹ no እኔ እርግጠኛ ነኝ ይላሉ። እንደኔና እንዳንተ አይነቱ ማለት ነው። እርግጠኛ ነኝ ይለዋል። አንዳንዱ ደግሞ እኔ እንጃ ይላል። አንዳንዱ ደግሞ በቃ የለም እኔ እንጃ ይላል። ተስፋ አጥታችሁ በዚህ ዓለም ነበራችሁ። ያ ብቻ አይደለም፣ ከእግዚአብሔርም ምን ሆናችሁ ነበር? ርቃችሁ ነበር። ሩቅ ናችሁ እናንተ ከእግዚአብሔር። ሕግ የላችሁም፣ ኪዳን የላችሁም፣ ተስፋ የላችሁም። ስለዚህ ከእግዚአብሔርም ምንድን ናችሁ? ሩቅ ናችሁ። ለተስፋው ቃል ኪዳን እንግዶች ነበራችሁ። እግዚአብሔር የተመሰገነ ይሁን። ከዛስ አሁን ግን ይላል። እስቲ አሁን ግን በሉ። አሁን ግን በሉ። እኔ በጣም ደስ የሚለኝ ነገር ይሄ present tense የሚባለው ነገር ነው ደስ የሚለኝ። ገብቶሃል? ኤፌሶን past tense እና present tense አለው፣ future tense ም አለው። በጣም የሚበዛው ግን ኤፌሶን past tense እና present tense ነው።
ምዕራፍ 2ን ስታዩት past tense በጣም አለው። ወደ ላይ ስትወጡ ገብቷል ያለው ምንድነው? Past tense ኡ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዚህ ዓለም እንዳለው፣ በአየር ላይ እንዳለው አለቃ ፍቃድ ትመላለሱ ነበር። Past tense ነው አይደል? ነበር፣ ነበራችሁ ምናምን እያለ past የሆነ ነገር ያወራል። ያንን past የሆነ ነገር ይቀጥላል። አሁንም ከእስራኤል መንግስት ርቃችሁ ለተስፋው ቃል እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ያለ ክርስቶስ ነበራችሁ። Past tense አይደለም? ተከተሉ ይበሉ። አሁን ግን፣ እስቲ አሁን ግን በሉ። እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል።
አሜን።
እስቲ አሜን።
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 ሃሌሉያ። ተመልከት። እናንተ ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ወደ ማን? ወደ እግዚአብሔር፣ ወደ ክርስቶስ። ያዙልኝ። መቅረብ አትችሉም ነበረ። መቅረብ የቻላችሁበትን መንገድ፣ መምጣት የቻላችሁበት መንገድ አንድ ነው። እሱም ማን ነው ይላችኋል? ክርስቶስ። ወደ እግዚአብሔር የቀረባችሁ ክርስቶስ እንደ መስዋዕት በግ ታርዶ ለእናንተ መስዋዕት ሆኗል። ክርስቶስ በመስቀል ላይ ያፈሰሰው ደም፣ ክርስቶስ በመስቀል ላይ የሰራው ስራ እርሱ ነው ያቀረባችሁ። አራት ነጥብ። ወገኖች፣ ይህንን በደንብ ያዙ። ይሄ በክርስቶስ የሚባለውን ነገር ሰው እኔ በቀን አራት ጊዜ ምናምን ማስታወስ አለበት። ገብቶሃል አይደል? እንዴ በጣም እኮ እኔ የሚገርመኝ ከኛ የተሻሉ በጣም ጥሩ ስነ ምግባር ያላቸው፣ ባህሪያቸው በጣም ጥሩ የሆነ ሞራል ያላቸው፣ ብዙ መንፈሳዊ ነገርም እንዳውም አሁን እኛ ከምናውቀው የበለጠ የሚያውቁ ሰዎች አሉ። ያለ ክርስቶስ መቅረብ የለም። Hin danda'amu። ማንም ሰው ያለ ክርስቶስ ወደ እግዚአብሔር መግባትና መቅረብ በየትኛውም አይነት magic፣ በየትኛውም አይነት logic፣ በየትኛውም አይነት መንገድ ወደ ክርስቶስ ወደ እግዚአብሔር መቅረብ አይችልም። ጌታ ምንድን ነው ያለው? ከአብ በቀር ወልድን፣ ከወልድ በቀር ወይም ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ ማንም። አሁን ግን ይላል ተስፋ የሌላቸው pagan የነበሩ ሰዎች፣ አጋንንት አምላኪ idol worshipper የሆኑ ሰዎች፣ አሁን ግን በክርስቶስ ሆናችሁ በክርስቶስ ደም ምን አድርጋችኋል? በጣም kuni ajaa'iba ይባላል በእኛ ሀገር ቋንቋ። በጣም ይገርማል ማለት ነው። እግዚአብሔር የተመሰገነ። ከዛ ይቀጥልና እንደዚህ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው።